የቴዲ አፍሮ ኮንሰርት ላይ የተከሰተው ነገር የተወሰነ ይነገረን የሚል ነበር ሀሳቦች ሲመጡ ነበረ። በእርግጥ ትልልቅ ጉዳዮች ብዙ ቦታ ላይ ተወርተዋል። ኮንሰርቱ እንዴት እንደነበረ አጠቃላይ ያሉትን ነገሮች ያው ከዚህ በተጨማሪ ኢትዮጵያ ወደ ፍቅር ጉዞ ብለው በሁሉም የኢትዮጵያ ቦታዎች ላይ tour አድርጎ ቆንጆ በህዝቦች መካከል የተሻለ መዋደድ፣ መፋቀር፣ ሁሉም ስለ ሀገሩ በፍቅር እንዲኖር የሚያደርጉ ስብከቶችን የሚመስሉ መልእክቶች እንደሚያስተላልፍ ያው ይጠበቃል። ከዚህ አንጻር ትንሽ ከፍቅር ጋር የሚገናኝ ጉዳይ ስላገኘን ነው ልናወራ የፈለግነው። የባልደረቦቻችን ወደዛ ተጉዞ ነበር ለዚህ ኮንሰርት እና ከዛ በተጨማሪ በዛው በአማራ መገናኛ ብዙኃን ኤጀንሲ ላይ የሚሰሩ እንደዚህ ወዳጆቻችን ነበሩና አንድ ልጅ ትኩረትን ስባ ነበረ። ካሉት ተመልካቾች ውስጥ የ25 ዓመት ወጣት እንደሆነች ነው የተነገረን። ሙሉ የቴዲ አፍሮን ቲሸርት በማድረግ በጥልቅ ስሜት ውስጥ እሱ ሲዘፍን እንባዋ ዝም ብሎ ይፈሳል እና እንደዚህ ጥልቅ ስሜትን የሚገልጹ እይታዎች አሉ እና በዛ ስሜቱ ስትሆን ምንድን ነው ብለህ ልገምት ትችላለህ። እና በወቅቱ የነበሩት ባልደረቦቻችን ጋዜጠኞች እንደመሆናቸው ትኩረት የሚስብ ነገር ስለነበረ በተወሰነ የመቀራረብ የማግባባት ሂደት ውስጥ ምን አይነት ስሜቶች ተሰምቷት ይሄን ያህል ወደሹ ይሄ ማለት በዘፈኖቹ በፍቅሩ ነው ወይስ ምንድን ነው አድናቆት ነው ብለው በሚጠይቋት ጊዜ ትንሽ ለመናገር ፈቃደኛ አይደለችም።
አድናቆቱ
ነገር ግን በጣም እንደምትወደው ትናገራለች። ማለት አንደኛ ልጅ ነሽ፣ እሱ ባለትዳር አግብቶ ልጆች ያሉት ቤተሰቡ በተባበሩት መንግስታት ድርጅት ራሱ ቤተሰቡም እንደ አርአያ አባት ተብሎ የተመረጠበት ነው ሲላት ለእኔ አይደለም ማለቅሰው ለእህቴ ነው አለች። እና No ቤቲ፣ የሚገርምሽ ነገር የተናገረችው ነገር ነው ትልቅ ትምህርት ለሌሎችም ሊሆን የሚገባው። እህቷ አላገባችም፣ 37 ዓመቷ ነው እና የባህር ዳር ነዋሪ ናት። ከዚህ በፊት ምንም አይነት እንደዚህ የፍቅር ግንኙነት አልጀመረችም እና ከድሮ ጀምሮ ቴዲ አፍሮን መኝታ ቤቷ ላይ በማድረግ ብዙ በቃ በሱ አድናቆት ውስጥ ውጭ ላይ የምናውቃቸው ነገሮች አሉ አይደለ? አንዳንዴ እንደውም ሳቅ የሚመጣበት ጊዜ ነበር። የማይክል ጃክሰን ክሊፕ ስናይ እያዩት እንባቸው የመጣ faint የሚነቅሉ ሰዎች አሉ፣ እንደዚህ የሚወርዱ ራሳቸው የሚስቱ ሰዎች አሉና እንደዛ አይነት ነገሮችን የጊዮን ኮንሰርት ላይ አይቼ አረጋግጬ የለው ቴዲዬ የኔ ጌታ ብለው አጠገቡ ሲወድቁ ስታይ ምን ትላለህ? ከዛ በኋላ ባህር ዳር ላይ ይህች ልጅ ጠልቀስ እህቷን በነገራችን ላይ ለማግኘት ጥረት አድርጌ ነበረ። ባልደረቦቻችንም ይህን ጉዳይ ትኩረት አስበው ግን ካሳመንኳት በኋላ ለማቅረብ ጥረት አድርጋለሁ ስላለችን ያው ሙሉ አድራሻዋን ከያዝን በኋላ ቀጣይ ጥረቶችን ለማድረግ እንወዳለን። ግን ይቺ ነገር ለየት ስላለች እናውራት በሚል ነው፣ ከፍቅር ጋር የሚገናኝ ጉዳይ ስላለ ነው። አጠር አጠር አድርገን ወደ ሌሎች ጉዳዮች ወይስ እዚህ ያለ ሀሳብ?
አይ ሀሳብ የለኝም፣ ግን በጣም ገርሞኝ ነው ማለት እንዲህ እንዴት አንገብግበህ መውደድ መቻል ራሱ በርግጥ
በነገራችን ላይ የቴዲ አሁን እዚህ ጋር ተወራ እንጂ ሌላ አለ። ባለፈውም 3-4 አርቲስቶች ላይ እያለቀሱ ሴቶቹ አንዳንዱ ሰው በዛ ስሜቱ ስለሌለ ሊያስቀውም ሊገርመውም ይችላል። ኢሳም አበሻ ማግባቱን የማታምን ልጅ ነበረች በቅርብ ማጋት። በቃ ከሱ ውጪ ህይወት ባዶ ነው ለእኔ። እንደገና ደግሞ ማነው ድምፃዊ ስሙ ጠፋብኝ እባክህ። እኛ ላይ ራሱ እኮ እንደውም ጠይቀ ነው ነበር ጓደኛ አለ የለም ብለን ነበረ።
ማነው እሱ?
ቀይ እግሩ 42 ቁጥር ጫማ የሚያደርገው እንድታስታውሰኝ።
እስኪ ለማንኛውም እናስታውሰዋለን።
ወንዴ ማክ ላይ ወንዴ ማክ ስለጠፍ እንዳይገለን ወዳጃችን ነው።
ወንዴ ማክ
እንደውም እሱ በቅርብ ሰዓታት ብንነግራት አልሰማ ያለችን ልጅ አለች። ታለቅሳለች። ስራ መስራት አልቻልኩም፣ እኔ አረጋግጫለሁ አላገባም። እሱ በእርግጥ በወቅቱ ጓደኛ የለኝም ብሎ ነበር፣ ግን በቅርባም ጊዜያቶች ደግሞ ጓደኛ እንደያዘ አውርቷል አይደል? ከዚህ አንጻር እንደዚህ ነው እኮ ስንላት ምንም የማይሰሙ ሰዎች አሉ። በወንድም በሴትም እንደዚህ የሚያጋጥማቸው ሰዎች አሉ። መሰረት መብራቴን ወደፊት እናወራዋለን። ዛሬ ትክክለኛ ጊዜ
ግን እኔ
አዎ።
አይመስለንም እና የምናረጋግጣቸው ነገሮች ስላሉ እነሱም ማለት አዲስ ነገር አይታመንም አይባልም ነው፣ እውነት ነው በአይናችን የሚታይም ነገር ስለሆነ ነው።
አይ አብዬ ልክ እኮ ነህ ማለት ሰዎች ሊወዱ ይችላሉ፣ በጣም እንትን ሊሉ ይችላሉ። እድሜህን ትተህ ለዛው ለማታገኘው ነገር
ታገኝ ትችያለሽ፣ ምን ይታወቃል። ግን አሁን የእሱ ነገር አይገኝም።
አይ አሁን currently ያለው የቴዲ አፍሮ situation ያገባና ባለትዳር የሆነ ነው። እንግዲህ ይህች ልጅ ስትጸልይ ትዳሩን ፈቶ ተለያይቶ ሌላ እንግዲህ ካልፈታ እናንተን ካላለ አያገባትም።
አይ የእንትን ነው፣ ከእሱ ጋር እንደማትሆን እኮ የታወቀ ነው። ግን አንዳንዴ በአድናቆት ውስጥ ያን ሰው ብቻ በመመኘትና በመኖር የሚኖሩ ሰዎች አሉ። ውጪ ላይ ያስገረሙ ሰዎች ነበሩን ከዚህ በፊት አይደል?
አዎ፣ ምናልባት በሀገራችን ነባራዊ ሁኔታዎች እንደዚህ አይነት ነገሮችን መስማት ያልተለመደ ሊሆን ይችላል።
እነሱን እያሰቡ ይኖራሉ እና ወይ አያድርስ ብትይ ይሻላል ብዬ ነው። አሁን ትንሽ ቢቆይ የአንቺ ነገር እኮ ወደዚህ ወደ
ግን አይ በብዛት በውጭው ዓለም እንደዚህ አይነት ነገር ኮንሰርቶች ላይ በብዛት እንመለከታለን። ያው የማይክል ጃክሰን ጎልቶ ስለሚወራ እንጂ ብዙ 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 የሚባሉ ኮንሰርቶች ላይ እንደዚህ አይነት ነገሮች ያጋጥማሉ። እኔ በጣም የሚገርመኝ ነገር ግን ምን እንደሆነ ታውቃለህ አብይ? ሁለት ነገሮች አሉ። አሁን በማፍቀሩ በኩልም በማድነቁም በኩል ወንዶችም ሴቶችም ተሳታፊዎች ናቸው። እንደዚህ አይነት ነገሮች ሲገቡ የምትመለከተው ግን በብዛት ሴቶች ናቸው። ወንዶች እንደዚህ ነን እንዲህ ሆነን እንዲህ አትመለከትም። እና ትንሽ ይሄ ጥልቅ በሆነ ስሜት ውስጥ ቤቲ በጣም ፊቷን አጨማዳ ነው እያየችኝ ያለችው።
አይ ማለት በጥሩ ነገር ማውራት ስለገረ
አይ የምንሰማቸው ነገሮች እንደዛ ናቸው። አሁን የሆነችን ልጅ አድንቄ እንደዚህ ሆኜ እንደዚህ ሆኜ የሚሉ የወንዶች ቁጥር በጣም ያነሰ ነው፣ እውነታውን ለመናገር ማለት ነው። ሴቶች አካባቢ ግን የምትመለከታቸው ነገሮች አሉ። የመውደዱም የማድነቁም እንደዚህ ራስን የመሳቱም ነገር ትመለከታለህና እኔ ወደ ሴቶች ያደላብኛል። ምናልባት ቤቲ ማስረጃዎች ካሉ እንደው
አዎ፣ አጠር አድርገን ጉዳይ እናንሳ። ቤቲ፣ አንቺ ጋር ሶስት አራት ጉዳዮች አሉ። የመጽሐፉን ጉዳይ በሚቀጥለው ሳምንት ብናሸጋግረው የተሻለ ነው።
ልክ ነው።
የማይሞት ርዕስም ስለሆነ ብዙዎቹ እንዲሰሙን እንጋብዛለን። ባለፈው በሂሩት ላይ ያስተዋወቃችሁ የታሪኳን ያቀረባችኋት ልጅ መጣቸው የሚል ፌስቡክ ላይ መልእክት መጥቶልን ነበረ። ምናልባት የአለመናገር ጉዳይ ካልሆነ ተረስቶ አድማጫችን ወይም ሌሎች የምትጠብቁ ካላችሁ መጥታለች። የፍቅር ቀጠሮም ተቀብሏታል፣ አውርቷታል። በግል ጉዳዮቿ ከራሷ ጋር የምትወያያቸው በርካታ ጉዳዮች ስላሉ የራሷን ሀሳብ ለመፈጸም ተጠምዳ ነው እንጂ ያው ሀሳቦችን ለፍቅር ቀጠሮ መናገር ይቻላል። ነገር ግን የፍቅር ቀጠሮ በቃል በገባው መሰረት ተቀብሎ አግኝቷታል እሷን። ስለዚህ እንዲሁም አንድ መልካም የሆነ ከቤተሰቧ ውስጥ እሷ ፍላጎት ያላት ሰው ስለመረጠች እዛ አካባቢ በሰላም እንዳለች ስለምናቅ፣ ስለዚህ ብዙ ሰው ያስለቀሰ ነበረ ቤተሰብ። ቤቲ ታስታውሻለሽ፣ አንቺ ያለቀሽበት ማለት ነው።
በጣም
ስለዚህ መታለች፣ በሰላም መታለች። ይሄን ነገር መናገር እንፈልጋለን ማለት ነው።
ምናልባትም ይቅርታ ብዬ እንዲህ አይነት ነገሮችን ለአድማጮቻችንም ስንናገር ስራችን እኛን ምን ያህል እንደሚያስደስተንና የምንሰራው ነገር ደግሞ ምን ያህል መሬት ድረስ የወረደ ታሪክን ከማውራት ከመናገርና ከማስተማር ውጪ ሰዎችን እስከ መርዳት መሬት ድረስ የወረደ እንደሆነ፣ በዚህም አጋጣሚ ደግሞ ሰዎች እንዲህ አይነት መልካም ነገሮች ላይ ቢሳተፉ እኛም በተቻለን አቅም እጃችንን ሰፋ አድርገን ለመርዳት የሚያመችበትንም አጋጣሚ ለማስታወስ ያህል ነው።
እሺ፣ ያው አድማጮቻችን እኛ እንደውም በምንፈልገው መጠን ምንም አይነቶች ድጋፎች እያደረግን አይደለም። በጣም በርካታ በርካታ ባለታሪኮቻችን ብዙ ሀሳቦችን አቀርበውልን በአቅም እጥረት ምክንያት የሰው የድርጅቶችን ድጋፍ በማነሱ ምክንያት ብዙ ያላረግናቸው ጉዳዮች ስላሉ የተወሰነውን ብቻ ነው እኛ እንደዚሁ አስተዋጽኦ ማድረግ የቻልነው ማለት ነው የምንችለው። ስለዚህ ወደፊት ደግሞ አሁን እንዳልነው የሚያሳድጉ ነገሮች በቅርቡ በሚደረጉበት ሰዓት የበለጠ ብዙ ሰዎችንም መደገፍና መረዳዳት ኢትዮጵያዊ ባህላችንም ማሳየት እንችላለን ብለን ነው የምንገምተው። ይህን ነው ማለት የምንችለው። የፍቺ ቀን ነው።
አዎ ትንሽ አጭር መረጃ ስለሆነች እናውራት።
መጥፎ መረጃ ቢባል
አዎ መጥፎ መረጃም ነው። በተለይ ይሄን ሁላ ስለ ፍቅርና ስለ ትዳር ካወራን በኋላ ይህንን ማውራት ትንሽ ይከብዳል። ግን የፈረንጆቹ January 8 የፍቺ ቀን ተብሏል።
ደግሞ 8 በሳምንቱ Valentine's Day February ነው አይደል?
በሶስተኛው ሳምንት ላይ
February ነው እሱ አሁን አልፏል።
February አሁን ምንድነው
Almost January
February ላይ
January ነው ያልሽው?
አልፏል።
January ነው። አዎ January ነው።
Okay እሺ፣ እንደሱ ከሆነ የ February ነው።
እንግዲህ ባለፈው ስታስታውስ ከሆነ የዛሬ 15 ቀን ስቱዲዮ ስንገባ የገና በዓል አካባቢ ላይ ሰዎች በጣም cheat ያደርጉበታል ተብሎ የወጣውን ቀን አውርተን ነበረ። ያው ከገና ጋር ተያይዞ በጣም ብዙ ሰዎች ከባለትዳሮችም even online dating ላይ ወይም ደግሞ ተፈላላጊዎች ድረስ ሄደው ፈልገው ባለትዳሮችን በእንደዚህ አይነት አጋጣሚ ተገናኝተው ነው። እንግዲህ ይህንም ቀን ከዛ ጋር ተያይዞ ነው Christmas ላይ እንደዚህ አይነት ነገሮች ከተፈጠሩ በኋላ Christmas ካለፈ በኋላ አብዛኞቹ እንዲህ በማማገጣቸው ወደ ፍቺ ነው የሚሄዱት። የባለፈውን ቀን እንግዲህ አስታኮ ነው ይሄንም ቀን የወጣው። ከተሰራው ጥናት እንግዲህ በ40,500 ሰው January ላይ ልክ ይሄ በዓሉ ካለፈ በኋላ January ላይ 40,500 ሰው ስለ ትዳር ይፈልጋል፣ ስለ ፍቺ ድረገጾች ላይ እንዴት መፋታት እንደሚቻል፣ ምን አይነት ጠበቆች ማናገር እንዳለበት ይፈልጋል።
ማውራት
ጥናቱ እንግዲህ ከጥናቱ ያሳየው 24% የሚሆነው ሰው ደግሞ ባለው 3 ሳምንት ውስጥ እንደሚፋታ ነው። ይህንን እንደዚህ በተፈለገ የፈረንጆቹ ላይ በጣም ብዙ ጠበቆችም ደግሞ አሁን ይሄ በጣም ብዙዎቹ ሀብታም የሚሆኑበትም ጊዜ እንደሆነ ተነግሯል።
አዲስ ዓመት የፈረንጆቹ ላይ ማለት ነው። የስራ እድል
እንግዲህ ጥናቱ ሌላ ካሳየው 42% የሚሆነው ትዳር የሚፈርሰው በዚህ January ላይ ነው። ነገር ግን ይህ 42% ስለ 12 ዓመት የቆየ ትዳር የሚፈርሰው average ሲሰራ 42% የሚፈርሰው በዚህ January ወቅት ላይ ነው እና January 8 ያለ የፍቺ ቀን ተብሎ ተወስኗል።
ወይም ደግሞ ጥር 8 በፈረንጅ ማለት ነው አይደል?
በእኛ እንግዲህ ይህንን ሀሳብ ልናነሳ የፈለግነው እንደዚህ ዓለም አቀፍ ቀኖች ብለን የምናከብራቸው ነገሮች ምን ላይ እየደረሱ ነው?
በእኛ አዎ፣ አይ ተሳስተው እንዳያከብሩት ነው። እንትን ላይ high school ላይ ወይም የ preparatory የመሰናዶ ትምህርት ቤቶች ላይ day ዎች ወይም ቀኖች ይከበራሉ አይደል? ከኛ ጋር በጣም የማይገናኙ አሁን ለምሳሌ ትችት የሃሎዊን ትችት በጣም ሲቀርብባቸው የነበሩት ውስጥ አንዱ ነው እና እንደዚህ አይነት ነገሮች ሳናቃቸው ልክ እየወረሰን መጣና እንደሚሆን መተማመን እንችላለን።
በዚህ ከቀጠለ
በዚሁ ከቀጠለ divorce አይደለም ወይም ሌላም ነገሮች፣ ምክንያቱም ሃሎዊን የሰይጣንን አይነት ነገር የተቀበለ የሚያከብር ሰው ትንሽ ቀላል ነገር መስሎት ወደዚህ የማይገባበት ነገር የለም።
ምናልባት ፈረንጆቹ ቀኖችን በተለያዩ ነገሮች እየሰየሙ ማክበር የተለመደ ነው።
ወይም አንፋታም በሚል ቢሆን ቢያንስ ያስኬዳል።
እሱ ነው መልእክቱ። አሁን ሙታንን የማናገር ቀን ብለው ያከብራሉ። ሙታኖችን ማስታወሱ፣ የሞቱትን ነገር አብሮ ማሰቡ፣ ሄደ ሻማ ማብራት መልካም ነገር ሊሆን ይችላል። የመፋታት ቀን ብለህ ግን የምታስተላልፈውስ መልእክት በቀኑ ላይ ምንድን ነው? ያንን ቀን ለማክበር ልትፋታ ነው ማለት አንዳንድ ነገሮችን ስናከብር ተያይዞ የሚመጡትንም ነገሮች ማየት አብረን አለብን።
ቀኑ promote ወይም ይሄ ለማስተዋወቅ ነገሮችን ነው የምንጠቀመው ሁሌም አይደል?
አዎ ምንድን ነው የምናስበው? የሴቶች ቀን ስንል ሴቶችን እናስተዋውቃለን። ሴቶች እንደዚህ ሁኑ እንላለን። የውሃ ቀን ስትል ውሃን እንደዚህ እናድርግ ትላለን። የፍቺ ቀን ስትል ግን ተፋቱ ነው ማለት ከቀኑ ጋር ተያይዞ የሚመጣው ነገር በጣም እንትን አይደለም።
ግን ምናልባት እውነት ነው እንደዚህ የቀኖቹ የሚታሰቡበት ዓላማ ይመስለኛል። አሁን ትልቁ ነገር መጥፎም ሆነ ጥሩም ነገር በሆነ ቀን ላይ ታስቦ ቢውል በዛ ቀን አንድ ሰዎች ቆም ብለው አስበው ቢያሳልፉት ያንን ቀን እኔ ክፋት ያለው አይመስለኝም። አሁን የኤችአይቪ ቀን ተብሎ ሲታሰብ አሁን odd ነው ወይንም ባልሆነ በአሉታ የምናነሳው ነገር ነው። ግን የኤችአይቪ ቀን ተብሎ ሲታሰብ እንሰማለን። ቢያንስ ቢያንስ 365 ቀን በአንድ ዓመት ውስጥ ሰዎች ስለ ኤችአይቪ ማሰብ ቢኖርባቸውም ከዛ ነገር ራሳቸውን መጠበቅ እንዳለባቸው ማሰብ ቢኖርባቸውም አንዳንዴ ግን ደግሞ እንደዚህ የሚታሰቡ ነገሮች አሉ። አሁን በቅርብ የሰማሁት አንድ መረጃ ነበር። አውሮፓ ውስጥ ነው የአስገድዶ መድፈር የተፈጸመባቸው ሴቶች ሲደፈሩ የለበሱትን ልብስ መታየት የሚችልበት ትልቅ ፌስቲቫል ተዘጋጅቶ ኤግዚቢሽን ተዘጋጅቶ ነበርና አሁን ስታስበው አስገድዶ መድፈር የተፈጸመባቸው ናቸው።
ኤግዚቢሽን ነገር
አሁን ይህንን ነገር promote ማድረግ አይደለም እኮ ይሄ ነገር ግን እንዴት ነው የተፈጸመባቸው እነዚህ ሰዎች behind ያሉት ነገሮች። አሁን ስለ ፍቹ በሚነሳበት ሰዓት ፍቺዎች እንዴት ነው የሚበራከቱበት ምክንያት፣ ለፍቺ ግብዓት መሆን የሚችሉ ነገሮች ምንድን ናቸው? ተያያዥ መረጃዎች ሊነሱ ይችላሉ። እንደዚህ አይነት ነገሮች ውስጥ ሊካተቱ ይችላሉ። እና አዎ በዛ ነገር ውስጥ ምንድነው አሁን ለምሳሌ አስገድዶ መድፈር ላይ ሲነሳ የተነሳው ነገር ምንድነው?
ግብአት አልኩ አንተ ራሱ
እነዚህ አብዛኛው ጊዜ አሁን ለምሳሌ ሴቶች በሚደፈሩበት ሰዓት ከአለባበስ ጋር የተገናኘ ነገር በተቃውሞ ይቀርባል። በወንዶች በኩል አለባበሶቸው ነው የሴቶች አለባበስ እንደዚህ አይነት ነገሮች ናቸው ወንዶችን አስገድዶ መድፈር እንዲፈጽሙ እያደረጉ ያሉት የሚል ነገር ነበርና አብዛኞቹ አስገድደው ሲደፈሩ የነበሩ ሴቶች የለበሷቸው ልብሶች ምን ይመስላሉ የሚል ነበር ኤግዚቢሽኑና ቱታ ለብሰው የተደፈሩ ሴቶች አሉ፣ ጋውን ለብሰው የተደፈሩ ሴቶች አሉ፣ ብዙ ነገሮችን ለብሰውና እውነት ልብሶች እንደዚህ አይነት ነገሮችን ለማድረግ ምክንያት ይሆናሉ የሚል ነገር ነበርና ውስጡ ሲቀርቡ የሚቀርቡባቸው ምክንያቶች ለኔ የሚገባኝ ነገርና አንዳንዴ እንደዚህ አይነት ዕለቶች ሊታሰቡ ይችላሉ።
ጥሩ።
አሁን ቤቲ እንዳለችው ምናልባት አዲሱን ዓመት በተቀበሉ በሳምንቱ ነው ይሄ ቀን ታስቦ የሚውለውና ግን ፍቺን ላለማበረታታትም ደግሞ የሚተላልፉ መልእክቶች ውስጡ ካሉ ለኔ positively የምወስደው ዕለት ስለሆነ ያንን ነገር ለማንሳት ነው።
እናም አድማጮቻችን በጣም በጣም ብዙ መልእክት ነው የጻፉለት ፍቅረ ማርቆስ። ስለዚህ ማንበብ ይችላል። አንዳንዶቹን ማንበብ እንችላለን።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።